ወይዘሮ አይለንም ከወይዘሮ ሳህር ጋር ከተነጋገረች በኋላ፣ ከኢንጂ ጋር ከተነጋገረች በኋላ ስላለው ነገርና ስለ አንዳንድ ነገሮች መነጋገር አለብን፣ አሁን መጥቼ አንቺን ማየት አለብኝ ብላ ደውላ አናግራት ነበረ። ከዚያም ሾፌሩንም ዛሬ አልፈልግም፣ እኔ ብቻዬን መሄድ ነው የምፈልገው ትለዋለች። እናም እሷ ወዲያው እንደወጣች ደግሞ ሾፌሩ ደግሞ ለአቶ ትርጉት ይደውልለትና ወይዘሮ አይለን ከቤት ወጥታለች፣ አልፈልግህም ብላኛለች። ያው የምትፈልግ ከሆነ፣ የሄደችበትን ማወቅ የምትፈልግ ከሆነ በኋላ እንዳትጠይቀኝ፣ አሁን ብቻዋን የሄደችው፣ ወዴት እንደሄደች ወዴትም እንደምትሄድ የማውቀው ነገር የለኝም። አንድ የማውቀው ነገር ቢኖር መኪናውን ይዛ የወጣችው እሷ ናት፣ እኔ ጋር አልሄደችም ይለዋል። አቶ ትርጉትም ወዲያው ወዴት እንደምትሄድ ይቺ ሴትዮ ማወቅ አለብኝ በሚል እሷን ይከተላታል። እሷ ከፊት እሱ ከኋላ እየሄዱ እየሄዱ እሱም እየሰለላትና ከኋላዋ እየተከተላት እነ ኢንጂ ቤት ትደርሳለች። እዛም እንደደረሰች በር አንኳኳች፣ ተከፈተላት፣ ገባች። እሱም ውጭ ላይ ሆኖ ምንድን ነው የተፈጠረው? እዚህ ጋማ የሆነ ነገር አለ ጭራሽ ብላ ብላ ደግሞ እቤታቸው መጣች። እሺ አሁን ወይዘሮ አይለን ከኔ የምትደብቀው ነገር እንዳለ፣ አንድ ነገር ካለ እንዳለ አወቅኩኝ። ከኔ ጀርባ እነዚህ ሰዎች የሚያደርጉን ነገር አለ ማለት ነው። እሺ ቀንሽን ጠብቂ እያለ እሱም ይፎክራል። ወይዘሮ አይለንም ገና እንደገባችና እንደተቀመጠች በሩ ይንኳኳል። በሩን የሚያንኳኳው ሰው ደግሞ በኃይለኛ ነበር በሩን እየደበደበ የነበረውና እሷም ልጆቹም የመሰላቸው የቤቱ ባለቤት የወይዘሮ ሳር ባለቤት መስሏቸው ነበረ። እሷም እንደዚያው መስሏት ምናልባት ሴሎ ሊሆን ይችላል፣ እስኪ ቆይ አንዴ በሩ ልክፈተው ትልና ወደ በሩ ሄዳ በሩን ስትከፍተው የነበረችው ሴትዮ ግን ቶሊን ነበረች። ቶሊንም ወይዘሮ ሳሃር ልጄ ላይ ያደረግሽውን ነገር አውቄብሻለሁ፣ ልጄን ድግምት አሰርተሽበታል። ምክንያቱም ልጄ ላይ ያሰራሽበትን ድግምት እኔ ነኝ በእጄ የፈታሁለት። አሁን ደግሞ ማናት ይቺ ሴትዮ? ቀጣይስ ይችን ሴትዮ ደግሞ በድግምት ጥላችኋት ነው? ይቺ ሴትዮ ቤትሽ ምን አመጣት? እያለች ትለፈልፋለች። ወይዘሮ አይለንም በጣም ወይዘሮ ሳሃርም አሁን ያልተጠየቅሽውን አታንብቢ፣ ሂጂልኝ ከፊቴ ብላ በሩን ዘጋችባት። እሷም እየለፈለፈች ተመልሳ ወደ ቤቷ ሄደች። ወይዘሮ አይለንም ቀጠለችና እሺ ያላችሁት ነገር እውነት ከሆነ የምታወሩት ነገር እስኪ ንገሩኝ፣ ምን ያህል ጊዜሽ ነው? ስንት ወርስ ሆኖሻል? ብላ ጠየቀች። እዚህ ቀጥል ደግሞ እርግጠኛ ከሆናችሁ የምትዩ ማለት ብለው ሲጠይቋት እነሱም እና የኔ ልጅ ላይሆን ይችላል፣ ምናልባትም ገንዘብ ፈልጋችሁ ሊሆን ይችላል ብላ አስቀያሚ ነገር ትናገራቸዋለች። በመቀጠልስ አንቺስ ብትሆኚ አንድ ግራ የገባኝና የገረመኝ ነገር ደግሞ እናት ተብዬዋ የእርግዝና መመርመሪያውን መሳሪያ ካገኘሽው በኋላ ትርጉት ጋር ወስደሽ መስጠቱና ማሳየቱ ይሄስ ትንሽ ግራ አያጋባም እያልሽ ነው ወይ እያለች አንዳንድ ነገሮችን እላፊ ቃላቶችን ስትናገር አሁን እንጂ ብድግ አለችና አሁን ይህንን ብር ለቀሽ ውጭልኝ አለቻት። እናትየዋም ወይዘሮ ሳህርም በዚህ ሁኔታ በዚህ አይነት መንገድ በዚህ አጭር ጊዜ ይህንን ያህል ትደርሳለች ልጄ ብላ አልጠበቀችም ነበረ። ወይዘሮ አይለንም እሺ አሁን ማወቅ ያለብኝን ነገር ማወቅ እፈልጋለሁ። እኔ ስለ አንቺ ልጅ ጉዳይ አይደለም። እኔ እዚህ ጋር የተቀመጥኩትና የመጣሁት ስለ ልጄ ለማወቅ ብዬ ነው። ልጄን እየጎዳችሁብኝ ስለሆነ ስለዚህ ምንም ቢፈጠር ምንም ለልጄ ሲል እገኛለሁ ማለት ነው። እናም ስለዚህ እዚህ ሆስፒታል ብላ አንድ ሆስፒታል ጠቆመቻቸው። አይደርስ የለምና ቀኑ ደረሰና በተቀጣጠሩበት መሰረት ወይዘሮ አይሊንጋ እሷ የፈለገችው የምርመራ ቦታ ሆስፒታል በመገኘት ምርመራው ተደረገና ከዚያም ውጤቱንም እንዳወቀች ወይዘሮ አይለን ያደረገችው ኢንጂን ከሀገር ማስወጣት ነበረ። ማንም እንዳያይባት፣ ማንም እንዳይሰማባት 5 ወር ከሆነች በኋላ አካባቢ ለቀሽ ሀገር ለቀሽ ትወጫለሽ፣ ምክንያቱም ታፍርባታለች። እናም እንጂም ይሄንን ነገር በመስማቷ በጣም ነበር ያዘነችው። ቤተሰቡ በሙሉ እስራ ወይዘሮ ሰሀር በጣም ነበር ያዘኑት። ወይዘሮ አይለን በደግነቷ የምትታወቅ ሩህሩህ እና ደስ የምትል ባለቤቷ የማያንገላታት ሰው ነበረች። እንግዲህ እንጂን ደግሞ ይሄ ከባህልም ከእምነትም ያፈነገጠ ነገር ስለሆነ ያለ ጋብቻ በመውለዷ ምክንያት ምንም ፊት ልትሰጣት አልቻለችም። መስጠት ብቻ ሳይሆን የምትወለደዋንም ልጅ እናም ከወለድሻትም በኋላ ለጊዜው ከዛ ከተቀመጥሽ በኋላ ከወለድሻትም በኋላ ማደጎ ትሰጣለች ልጅቷ፣ አንቺም ትመልሻለች ነበር ያለቻት። እናም ይህንን ያለቻትን እንግዲህ በቦታው በሆስፒታሉ ተገኝተው የተፈጠረውን ነገር የስራ አብራ ሆስፒታል ስላልነበረች ደወለችላትና ለኢንጂ አንዳንድ ነገር እያወሩ እንጂም ስልኩን ከጓደኛዋ ጋር ካወራች በኋላ ዝግት ስታደርገው ሙስጠፋ ነበር ፊቷ ላይ እያቆመው መጥቶ፣ እሷም በጣም ነበር የደነገጠችው። እሱም ቀጠለ፣ ያወራሽውን ነገር ሰምቻለሁ አላት። እሷም ሙስጠፋ አንተ ግን እኔን መከተል መቼ ነው የምታቆመው ብላ ነገር ልታነሳና እንደለመደችው ልትሰድበው ነበር። እሱ ግን አሁን ዝም በይ፣ ሁሉንም ነገር ያወራችውን ነገር ሰምቻለሁ፣ ያወራሽውን ነገር ሰምቻለሁ፣ ነፍሰ ጡር መሆንሽንና ከሀገርም ልትወጪና እንዲሁም ደግሞ ከወለድሽ በኋላ ማደጎ ቦታ ልጅሽንም እንደምትጥያትና ወይዘሮ አይለን እንደዚህ እንዳለችሽ ሰምቼሻለሁ፣ አንድ በአንድ ያወራሽውን ነገር በሙሉ እንጂ አሁን ያለሽበትን ችግር እኔ እረዳሻለሁ። እኔ ሩሄ እስከሚወጣ ነው የምወድሽ። እኔ በስስት ነው የምመለከትሽ። እናም ይህንን አታድርጊ እባክሽን፣ ልጅሽን ማደጎ ቦታ እናት እያላት አትጣያት፣ ቤተሰብ እያለ በቃ እኔ ምርጥ አባት እሆንልሻለሁ ለልጅሽ። እኔ አንቺን እወዳለሁ። ስለዚህ እሷንም እንደ ሩሄ እወዳታለሁ፣ እንደ ልጄ አድርጌ አሳድጋታለሁ። እሱንም ደግሞ በተግባር የምታይ ይሆናል። አሁን እኔ ይህንን አደርጋለሁ እያልኩኝ ያልተፈጠረ ነገር ወይም ደግሞ ነገ የምታየውን ነገር የምታፍሪበትን ነገር አላደርግም። እናም ስለዚህ እባክሽ ተቀበይኝ። ይህንንም ነገር አባትሽም አያቅም፣ ማንም አያቅም። ማንም ሳያቅ ልጄ እንደሆነች አድርጌ አንቺንም ደግሞ በጊዜ ወለደች ልጅቷ የመጣችው ያለ ወቅቷ ነው እንላለን። እናም አብረን እንኑር ብሎ ከነ ልጇ ሙስጠፋ ተቀበላት። ወይዘሮ አይለንም የልጇ ልጅ ባለመቀበሏ ምክንያት እዚህ ጋር ተቆራረጡ። እነሱም ተቆራረጡና ረጅም አመታቶች ተቆጠሩ። ሙስጠፋም ቃል በገባው መሰረት ቃሉን እጥፍ ሳያደርግ ድፍን 7 አመታቶች ተቆጠሩ። ልጁን እንዳይኑ ብሌን ነው የሚያያት፣ የእሱ ልጅ እንጂ ማንም የእንጂ ልጅ ብቻ እንደሆነች እስከዚች ሰዓት ድረስ የሚያውቅ ሰው የለም። መርትም ከአሜሪካ ቆይታ ከረጅም አመታቶች በኋላ ከ7 አመታቶች በኋላ ወደ እናት ሀገሩ ተመልሶ ይመጣል። ተመልሶም እንደመጣ ታክሲ ይይዛል ወደ ቤተሰቦቹ ቤት ለመሄድ። እሱ surprise ሊያደርጋቸው ዝም ብሎ ነበር የመጣው። ተቀበሉኝ አላላቸውም ነበረ። እናም ከኤርፖርት እንደወረደ ታክሲ ነበር የያዘው። እንደ አጋጣሚ ሆኖ ደግሞ ይሄ ታክሲ ሾፌር ጦፋን ነበረ። ጦፋንም ይሄ ሰውዬ የውጭ ሀገር ዜጋ መሰለውና በእንግሊዝኛ እየተፈላሰፈ ነበረ። እናም እሱም ደግሞ ጦፋንም የእንግሊዝኛ ነገር ትልቅ ፈተና ሆኖበት እሱም እያሰበ ነበረ። እንደምንም ብሎ "Where are you from?" አለው። እሱም መርትም እኔ የመጣሁት ከቱርክ ነው ይለዋል። እንዴ ቱርኪ ነህ እንዴ? እኔ እኮ በመጀመሪያ ስመለከትህ የውጭ ሀገር ዜጋ መስለኝ ነበረ። እንደውም ቁመትህና ቅላትህ ማንነት ስትታይ የፊልም አክተሮቹ ነው የምትመስለው ይለዋል። አመሰግናለሁ ይለዋል። እናም ከሀገር ከወጣ ቆየ ሆይ ሲለው 7 አመታቶች ሆነውኛል አለው። መርትም ቀጠለ። እሺ አግብተሃል ወይስ አላገባህም? ለምንስ ያህል ጊዜ ነው የምትቆየው ከዚህ ነው ወይስ ትመለሳለህ አትመለስም ሲለው እኔ የመጣሁት ለወንድሜ ቀለበት ነው። ወንድሜ ቀለበት ሊያደርግ ለእሱ ብዬ ለአንድ ሳምንት ነው የመጣሁት። ከአንድ ሳምንት በኋላ ተመልሼ እሄዳለሁ ይለዋል። እናም ሀገር ናፍቆሃል ማለት ነው ይህንን ያህል አመታት ውጭ ሀገር ከተቀመጥክ ሲለው እሱም በጣም በጣም ናፍቆኝ ነበር። እንዲህ እየተባባሉ እየተጨዋወቱ መርትና ጦፋን መርት ወደሚፈልገው ቦታ ደረሱ ማለት ነው። የሚፈልገው ቦታ ላይ ካደረሰው በኋላ ሻንጣዎቹን ካወረደለት በኋላ መደወያ ካርድ ይሰጠዋል። እዚህ ሀገር ታክሲ ማግኘት ቀላል አይደለም። እናም ሀገሩን እስከምትለምደው ድረስ የራስን መኪና እስከምታንቀሳቀስ ድረስ ምናልባት ልጠቅምህ እችላለሁ ብሎ ቁጥሩን አውጥቶ ይሰጠዋል። በፈለግከው ሰዓት ደውልልኝ ታዛዥ ነኝ ይለዋል። እሱም ከሂሳቡ ከመጣበት ሂሳብ ጨምሮ ሰጥቶት አስደሰተውና ሙስጠፋም ከስራ እንደተመለሰ እናቱ ወይዘሮ ቶሊን እየጠበቀችው፣ እሱ ግን ከስራ እንደተመለሰ ወደ ሚስቱና ወደ ልጁ ነበረ የሄደው። እናም ወይዘሮ ቶሊንም እሷን በመጀመሪያ ሄዶ ስላላያት በቅናት ትናደድና ትመጣና ልጄ እኔ እኮ አንድ ሰዓት ሆነኝ፣ እኔ አንድ የምጠብቀው ሰው ነበረኝ ይመጣል ብዬ፣ እሱ ግን ይሄው እስካሁን ድረስ አልመጣም፣ እዚህም ተቀምጦ አገኘው። ህፃኗንም አባትሽ ደግሞ ሲመጣ ልጄ ከሱ ላይ አትንጠልጠይ አታድጊም አላልኩሽም? በይ አሁን ውረጅለትና እንሂድ ወደ ቤታችን፣ ወደ ቤቴ ልደትሽ ስለደረሰ እኔም ኬክ እሰራልሻለሁ። ሙስጠፋም እናቴ የሚያቃጥለው ነገር በረድ ይበልና እመጣለሁ ሲላት ህፃኗም ድንግጥ አለችና አባቴ እንዴ አያቴ ግን የሚያቃጥል ምላስ ነው እንዴ ያላት ስትለው እሱም ቅብላለና አዎ ግን አያቃጥልም፣ ትኩስ ነው ግን አያቃጥልም ሲላት ሁላቸውም ሳቁ። ከሳቁት መካከል ደግሞ አንዷ ናዛን ነበረች። ከወይዘሮ ሳህር ጋር የትምህርት ቤት ጽዳት ሰራተኛ የነበረችው ቶፋንን አግብታ አሁን ላይ ከነ ኢንጂ ቤት ትገኛለች ማለት ነው። እናም ሙስጠፋ ይሄንን ሲል ህፃኗ ይሄንን ስትል እሷም ስቃ ነበረና ወይዘሮ ቶሊንም ከሳቁባት ውስጥ ትኩረቷን እሷ ላይ ያደረገችና ስለተናደደችባት ልጄ ልጄ ናዛን እስኪ እጅሽን አሳይኝ፣ እጅሽን ዘርጊና አሳይኝ ትላታለች። እሷም እጇን ዘርግታ ስታሳየት እንዴ ትላታለች። ናዛንም በጣም ትደነግጣለች። እንዴ ምንድን ነው የሆንኩ ስትላት እጅሽ እንዴት እንደ ሰፌድ ሰፊ ነው ልጄ ቀጠለች። እግርሽም እንዲሁ በጣም ሰፊ ነው። ይኸውልሽ የሴት ልጅ እጅ እኮ እንዳለንጋ ዘርጋ ቀጠን ማለት ነው ያለበት። እናም ይህች ልጅ ልጅ የማትወልደው ይሄ ነገር ስለጎደላት ይሆን ትልና በደካማ ጎኗ አንድ ነገር ትናገራለች። ናዛንም ክፍት ይላትና ወንድሜ ሙስጠፋ አንድ ነገር አትልም እናትህ እኮ አቃጠለችኝ ስትለው ሙስጠፋም እናቴ ተይ አላልኩሽም እንዲህ ያለ ነገር እንዲህ ያለ ንግግር አቁም ያላልኩሽ እናቴ አሁን ርቦናል፣ ሁላችንም መተን እንበላለን፣ ምሳ አዘጋጅተሽ ጠብቂን አሁን እንመጣለን ይላትና ወይዘሮ ቶሊንም ትወጣለች ማለት ነው። ናዛንም በጣም ትደነግጣለች። ወይዘሮ ቶሊን በተናገረችው ቃል እጇን ዘርግታ ለእንጂ ታሳያታለች። እንጂ እውነቷን ነው እስኪ ተመልከችው እጅ። ወይዘሮ ቶሊንም ህፃኗን በይነኝ ሂድ ነጫጮች ነኝ ሂድ ከኔ ጋና ምሳ አብረን እያዘጋጀን እንጠብቃቸው። ወይዘሮ ቶሊን እኔ ስንት ጊዜ ልናገር ልጄን ጫጩት እንዳትያት አላልኩሽም? ከዚህ በኋላ ልጄን ጫጩት እንዳትይብኝ። ከዚህ ሁሉ አመታት በኋላ መቼ ነው ወይዘሮ ቶሊን የሚለውን ቃል ካፍሽ የምታወጪው? እንዴ የማየ ልበል? አይ አይ ምንም አትበይም በቃ ተይው ሄድኩላችሁ ብላ ወይዘሮ ቶሊንም እየሳቀች በቀልዷ በቀለደቻቸው ነገሮች እየሳቀች ወጥታ ሄደች። ወይዘሮ ቶሊን እንደፈለገች ትናገራለች እንጂ ውስጧ ላይ ክፋት የለውም፣ ግን አፏ ምንም አያርፍም። ሙስጠፋም ህፃኗን ብድግ አድርጎ እናቱ ከሄደች በኋላ እሱም ተከትሎ ሄደ። ወዲያውም ናዛንም ብድግ አለችና እህቴ ትዕግስቱን ይስጥሽ፣ ምን አይነት አማት ነው የሰጠሽ? ለካ ሞትን ለአማት ስራን ደግሞ ለባለ እህት የሚባለው ለካ እውነተኛ አባባል ነው። ነገር ግን ተይው ተይው አይከፋኝም፣ ምክንያቱም ምርጥ እናት አለችኝ። በሌላ በኩል ምርጥ እናት አለችኝ ወይዘሮ ሰሀርን፣ እንዲሁም ደግሞ ምርጥ እህት አለችኝ እንጂን የመሰለች እህት፣ እናም አይከፋኝም። መርትም ወደ ቤቱ በመምጣት እናቱን መጥቻለሁ ሳይል surprise ያደርጋታል። ቤት ቀጥታ በመሄድ እናቱም በደስታ መርትም ትንሽ አረፍ ካለ በኋላ ወንድሜስ እንዴት ነው ልጅቷስ እንዴት ናት ብሎ ትንሽ ጠያይቋቸው አረፍ ካለ በኋላ አንድ ጥያቄ ነበር ያነሳው። አንድ ሰው እያየሽ ነው ወይ ከረጅም ዓመታት በፊት የጠፋንን ሰው አንድ ሰው አይተሽ ታውቂያለሽ ወይ ሲላት እሷም ማንን እንደጠየቀ ታውቃለች። ዝም አለችው። እንጂ ነው የጠየቀኝ አውቃለሁ እንጂ ደህና ናት፣ አሁን ደግሞ አግብታ እየኖረች ነው፣ ደህና ናት ትለዋለች። መርትም እናቴ ጂሃን ወንድሜ የት ሄዶ ነው ሲላት እሷም ጊዛንን ሊያመጣ ሄዶ ነው፣ ሙሽራዋን ሊያመጣ ሄዶ ነው፣ አሁን ይመጣል ትለዋለች። እሱም እንደዚህ እየተባባሉ እየተነጋገሩ እስኪ ልደውልለት ይልና ጂሃን ለመርት ይደውልለታል። ሲደውልለት ወንድሜ መጣ እንዴ ሲለው መርትም አዎ መጣሁ ገባው፣ ባልመጣ ኖሮ ባልገባ ኖሮ ስልኬ ይጠራልህ ነበር ይለዋል። እየተባባሉ ይሳሳቃሉ። ጊዛንም መኪና ውስጥ ነበረች። አሁን መርት ብዬ ልጠራ እችላለሁ ብላ ታናግረዋለች። መርትንም እየመጣ ነው በቃ ከ5 ደቂቃ በኋላ እንደርሳለን። መርትም ወይዘሮ አይለንን እናቴ እሺ አማትስ ለመሆን ዝግጁ ነሽ ደስተኛ ነሽ ሲላት አይ የኔ ልጅ፣ እኔ ብዙም ደስተኛ አይደለሁም። ይህች ልጅ የሆነ ነገር አላት፣ ምኗም አልተመቸኝም፣ እኔ አልተመቸችኝም፣ አማት ለመሆን ዝግጁ አይደለሁም ትለዋለች። እሱም ገርሞት ዝም ነው ያለው። ምንም አይነት ምላሽ አልሰጠም ነበረ። ጂሃንና ጊዛንም መጡ። ጊዛን ጋር መርትን ካስተዋወቁት በኋላ ትንሽ አረፍ እንዳሉ ምሳ እንብላ የሚል ሀሳብ መጣ። እናም ወይዘሮ አይለንም አዘጋጅታ ነበረ። ነገር ግን ሁላችንም ውጭ ወጥተን እንብላ ተባብለው ወደ ውጭ ይወጣሉ። ወደ ውጭ ወይዘሮ አይለንም ልጄ እኔ እኮ ብዙ ምግብ አዘጋጅቻለሁ እና ይሄን ሁሉ ምግብ ምን ላደርገው ነው? ልታስጥለኝ ነው እንዴ ስትለው አይ እናቴ ምግቡ አይጣልም እኔ በለዋለሁ ሲላት ልጅቷን ብድግ አደረገች እና diet አይደለህም ማለት ነው ብዙ ምግብ ትበላለህ ስትለው አሁንም ወይዘሮ አይለን ድብን ብላ ነበር የተናደደችው። ልጄ እንደዚህ እንዴት ትልብኛለች በማለት ማለት ነው። ጊዛን ስርዓቷም ይሁን አነጋገሯም ይሁን ምንም ነገሯ ወጣ ያለ ነው። ወይዘሮ አይለን የምትቀበላት አይነት አይደለችም። እና ምሳ ለመጋበዝም የፈለገው መርት ነበረ። ነገር ግን ከኋላ ኪሱ ሲገባ ቦርሳው አልነበረም። ይደነግጣል። እናቴ ቦርሳዬን ታክሲ ውስጥ ሳልጥለው አልቀርም ምናምን ይላል። በቃ ችግር የለውም እኛ እንከፍላለን ተቀመጥ ሲሉት በጭራሽ እንዲያውም እስኪ ቁጥሩን ሰጥቶኛል፣ ከሌላኛው ጊዜ የሹፌሩን ቁጥር አግኝቼዋለሁ፣ መልካም ሰው ነው ብታዩ፣ እናም ልደውልለት እሱ ጋር ከሆነ እስኪ ይልና ይደውልለታል። እነሱም ደግሞ እነ ወይዘሮ ሳህር ቤትም ደግሞ ዛሬ የህፃኗ ልደት ስለሆነ ከቤት ስለማንቀመጥ በቃ እዚያው በሆቴሉ ስደርስ እደውልልህና እዛ ያለሁበትን ቦታ location እልክልህና እዛ መጥተህ ትወስዳለህ ይለዋል። እንግዲህ በቀጣይ ክፍል ይሄ መርት ከልጁ ጋር ከቤተሰቦቹ ጋር ከኢንጂ ጋር ይገናኝ ይሆን? ያያቸው ይመለከታቸውን ይቀበሉት ይሆን? ምን ይፈ በሚቀጥለው ክፍል ተመልሰን እስከምንገናኝ ድረስ መልካም ቆይታ። ውድ ቤተሰቦቼ ስለምታበረታቱኝ ከልቤ አመሰግናለሁ።